በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ የሰራዊት ጌታ እግዚአብሔር አምላካችን ሆይ፣ ጨለማውን በብርሃን የምትተካ፣ ጨለማውን በእረፍት የምትቀይር፣ የሕይወትና የጽድቅ መንገድ ያለህ፣ ዘላለም ነግሰህ የምትኖር፣ የገዢዎች ጌታ፣ የገዢዎች ገዢ፣ የጌቶች ጌታ፣ ሁሉ በእጅህ የሆነ፣ በውስጡ የሚኖረውን ሁሉ፣ ዓለሙንና በውስጡ የሚኖረውን ሁሉ የፈጠርህ፣ ቅዱስ ቅዱስ እየተባልህ የምትመሰገን የሰራዊት ጌታ እግዚአብሔር ሆይ፣ ለዚህ ጊዜና ሰዓት ስላደረስክን እናመሰግንሃለን። ክብርና ምስጋና ላንተ ይሁን። አንተን ያየንባት፣ አንተን የዳሰስንባት፣ ከአንተ ጋር የአንተን ስጋ የበላንባት፣ የጠጣንባት፣ የሕይወት መስላላችን፣ የመንግስተ ሰማያት በር መክፈቻችን፣ የድነታችን ምክንያት የሆነች ድንግል ማርያም ስሟ የተመሰገነ ይሁን። አምላካችን እግዚአብሔር ሆይ፣ ስለምትወዳቸው ጻድቃን፣ ሰማዕታት፣ መላእክት ብለህ በምሕረት በቸርነትህ በይቅርታ እንድትጎበኘን እንለምንሃለን። አሁን ምእመናን፣ የእግዚአብሔር ቤተሰቦች፣ አሁን የማነብላችሁ ወይም ደግሞ የምሄደው ገርጂ የሚለውን፣ ገርጂ ጊዮርጊስ እንግዲህ ሁላችሁም ታውቁታላችሁ። አመሰራረቱንና ገርጂ የሚለው ስም ከየት እንደመጣ፣ እነማን እንደመሰረቱትና በስንት ዓመተ ምህረት እንደተመሰረተና አሁን ስንት ዓመት እንደሆነው፣ ስንት አስተዳዳሪዎች እንዳስተዳደሩት አጠር ያለች ጽሑፍ መጽሔት ላይ የተገኘች ናትና በሳለኒ መጽሔትና በአካባቢው ካሉ የቀድሞ ነዋሪዎች ነው የሚለው ይሄ መጽሔት። አሁን 2017 ህዳር 8 2017 እትም የታተመች እትም ናትና ከዛች ነው የማነብላችሁ። ስለዚህ እንደኔ ብዙዎች ታሪኩን የማታውቁ ሰዎች ካላችሁ እንድታውቁት ጭምር ለማስረዳት ነው። ነገር ግን ደግሞ የምታውቁት ሰዎች ደግሞ እኔ ከተሳሳትኩኝ ደግሞ እናንተ እያረማችሁ comment ም እየሰጣችሁ እንድታስተካክሉኝ፣ ያጠፋሁትም ነገር ካለ ይቅርታ እንዲደረግልኝ፣ አውቄ እንዳላጠፋሁ ግን እዚህ መጽሔት ላይ የተቀመጠውን ብቻና ብቻ ነው መሰረት አድርጌ መናገር የምፈልገው። ስለዚህ የእግዚአብሔር ልጆች፣ ስለ ገርጂ ጊዮርጊስ ልማትና አሁን ስላለበት ቦታ፣ ስላለበት ሁኔታ ማወቅ የምትፈልጉ ሁሉ በትኩረት አዳምጡ። ቪዲዮን እያያችሁ የተመለከታችሁ፣ ገርጂ የሚለው ስያሜ ለአካባቢው መጠሪያ ሆኖ ከመሰየሙ በፊት የአካባቢው ስም ወረገኑ በመባል ይታወቅ ነበር። ወረገኑ ማለት የስሙ ትርጉምና አመጣጡ አካባቢው በጣም ደልዳላ እና ለግጦሽ የሚሆን ሰፈር የሳር መሬት የነበረበት በመሆኑ ለንጉሥ ኃይለሥላሴ ቤተ መንግስቱ ለሰንጋ ማድለቢያ በመመረጡ የተለያዩ ቦታ በቤተ መንግስቱ ባለሟልነት ከተለያዩ ቦታ ለቤተ መንግስቱ ባለሟልነት የተመረጡ ሰዎች መጥተው የሰፈሩበት አካባቢ ሲሆን ወረገኑ የሚለውን ስሙ ያገኘው በሬዎቹን የሚያደልቡ ግለሰቦችም በየጊዜው የሚያደልቧቸውንም ከበሬዎች ውስጥ እያረዱ በመብላትም ለቤተ መንግስቱ ሞቱ እያሉ ቆዳ ይመልሱ ነበርና ይህንን ነገር የተጠራጠሩ ለንጉሥ ኃይለ ሥላሴ በሬዎቹን መሞታቸውንና አለመሞታቸውን በምን ይታወቃል? እነዚህ ግለሰቦች በሬዎችን ሳይሞቱ እያረዱ በልተው ከሆነ የተሰጣቸውን አደራ ባለመወጣታቸው በኦሮመኛ ቋንቋ ወረገኑ ከሃዲዎች፣ እምነት አጉዳዮች፣ ባስቀመጥናቸው ቦታ የማይገኙ ወይም ሸዋጆች ብለው በመናገራቸው ከዚያን ጊዜ ጀምሮ ወረገኑ በመባል መጠራት ተጀመረ። ይህ አካባቢ በውስጡም የተለያዩ የአካባቢ ስሞችም የነበሩት ሲሆን ከኢምፔሪያል ጨፌ አካባቢ ዳልቃ በመባል ሲታወቅ፣ አየር ማረፊያ አካባቢ ደግሞ ቁንቡ ሰፈር ይባል ነበር። አሁን ይባል ነበር። ወረገኑ በጣም ትልቅና ስመጥር ሰዎች ይኖሩበት የነበረ አካባቢ ሲሆን ከነዚህም መካከል ፊታውራሪ ፈንታዬ ጅማ፣ የንጉሥ ኃይለሥላሴ ልብስ አልባሽ፣ ባላምበራስ ወልደ ጻድቅ፣ የወረገኑ ቦሌ ኪታቤ ሹም የነበሩ ሲገኙበት ሰፈሩን በመመስረትም ሂደትም ውስጥ የንጉሥ ባለሟል እና ለቤተ መንግስቱ ሰንጋ አቅራቢ አማካኝነት የተመሰረተ አካባቢ ነው ይላሉ። ገርጂ የሚለው አካባቢ ስያሜ የተገኘው በ1946 ዓመተ ምህረት ሁለት ወንድማማቾች ሚስተር ባርኔሞና ሚስተር ገርጂ የተባሉ ጣሊያናውያን ግለሰቦች ወደ አካባቢው በመምጣት የማዕድን ስራ፣ ጠጠር መፍጨትና ለአስፓልት ድንጋይ በማውጣት ስራ የተሰማሩ ሲሆን የአካባቢው ማህበረሰብ ባርኔሞ የሚለውን ስም ለመጥራት ስለከበደው ገርጂ የሚለውን የጣሊያናዊ ስም መጥራት ጀመረ።
ከዛን ጊዜ ጀምሮ ከመሀል ከተማም ወደ አካባቢው የሚመጡ ሰዎችም ገርጂ ካባ የት ነው በማለትም በመጠየቅ እና የአካባቢው ሕዝብም በካባ ስራ ላይ በመቀጠርም ያገለግል ስለነበረ ገርጂ የሚለው ስም በዚያን ጊዜ ጀምሮ መጠሪያ በመሆን ወረገኑ የሚለውን ስም በምን ምክንያት እንደሆነ ባይታወቅም የቀድሞውን አየር መንገድ ጀርባ የነበረን ሰፈር ዋፊዶ የሚለውን ስም ተክቶ የሚገኝ ሲሆን የቀድሞ ወረገኑ አካባቢ ስም ግን የአሁኑ ገርጂ የሚለው ስም ተክቶት ለአካባቢው መጠሪያ ሆኖ እያገለገለ ይገኛል። ምንጭ ነው የሚለው ከሳለኒ መጽሔት የተገኘ ይላል። እንግዲህ የገርጂ ስያሜ ባጭሩ ይህንን ይመስላል። የገርጂ ስያሜ ይህንን ከመሰለ ደግሞ ገርጂ ጊዮርጊስ መቼ ተመሰረተ የሚለውን ባጭሩ እንመለከታለን። የቤተ ክርስቲያኒቷ ምስረታ እና ታሪክ። ቦሌ ደብረገነት፣ ቦሌ ገርጂ ደብረገነት ቅዱስ ጊዮርጊስና ቅዱስ ቤተ ክርስቲያን በቦሌ ክፍለ ከተማ በምስራቅ አጥቢያ ካሉ አብያተ ክርስቲያናት አንዱ ሲሆን የሚገኘውም በቦሌ ክፍለ ከተማ ወረዳ 13 ከሮባ ዳቦ 1 ኪሎ ሜትር ርቀት ገርጂ አንደኛና መለስተኛ ሁለተኛ ደረጃ ትምህርት ቤት አጠገብ ነው። ይህ ታላቅ ደብር የተመሰረተው በቀድሞ ስሙ ወረገኑ አካባቢ የኦርቶዶክስ አማኞች እና በወረገኑ ወሬቻ ቅዱስ ሚካኤል እድርተኞች ሚያዝያ 23 1969 ዓ.ም ተመሰረተ ይላል። የደብሩ አመሰራረት የተካሄደው በወረገኑ ወሬቻ ቅዱስ ሚካኤል እድር አማካኝነትና በሌሎቹም እድርተኞች አማካኝነት ቤተክርስቲያን ባለመኖሩ እና ለቀብርና ለክርስትና የካ ሚካኤልና ቅዱስ ሚካኤል ቅዱስ ኡራኤል ድረስ ሲከድ ስለነበረ በአካባቢያቸው ቤተክርስቲያንም እንዲተከልም መንቀሳቀስም አለብን እንዲተከል መንቀሳቀስ አለብን የሚል ሐሳብ አቅርበው በ1968 ዓመተ ምህረት እንቅስቃሴ በመጀመርና ኮሚቴ በማዋቀር ወደ የካ ሚካኤል በመሄድ ጉዳዩን እንዲያቀርቡ አቶ ገመቹ ቡሌና አጋፋሪ ስዩም ኪዳኔ የተባሉ የተላኩ ሲሆን በወቅቱ የነበሩ የየካ ሚካኤል ካህን መምህሬ ኃይለ ሚካኤልና መምህሬ ጀማነ ከፍተኛ ድጋፍና እገዛ ሲያደርጉ ነበረ። ጥያቄውንም ለየካ ደብረ ሳህል ቅዱስ ሚካኤል ሰበካ ጉባኤ አቅርበው መስከረም 23 1969 ዓ.ም ታቦተ ሕጉ ስለሚያርፍበት ቦታ መረጣ አባቶች የመጡ ሲሆን ሶስት ቦታዎች ተዘጋጅቶ የነበረና ከሶስቱም ቦታዎችም በሕዝብ ድምፅ እና በአባቶች ይሁንታ አሁን ያለበት ቦታ ተወሰነ። ከዚያም በመቀጠል ቦታውን ለመባረክና ቤተክርስቲያኒቷ እንድትተከል የቦታ ማስፈቀድ ስራ ለቀበሌ 18 አስተዳደር በማቅረብ በወቅቱ የነበሩት ስራ አስኪያጅ አቶ አጽብሃ ራዩ መልካም ፈቃድ መሐንዲሶች በመላክ ለተከታታይ 3 ቀን በመስራት ጥቅምት 25 1969 ዓ.ም የቦታው ፈቃድ አቶ ጸጋዬ መኮንን ከከተማ ልማት በማምጣት ህዳር 13 1969 ዓ.ም ቦታው ተባረከ። ከየካ ቅዱስ ሚካኤል ቤተ ክርስቲያን ታቦተ ጊዮርጊስና ታቦተ ቅዱስ ሚካኤል በአንድ ይኖሩ ስለነበረ ጥር 10 ለጥምቀት የወጡ ሲሆንም ታቦተ ሚካኤል ወደ ጃን ሜዳ ሲሄድ ታቦተ ጊዮርጊስን ወደ ገርጂ በመምጣት ጥምቀተ ባህር የመጀመሪያ ጊዜ ያደረ ሲሆን ጥር 11 ቀን መቃኞ ባለመሰራቱ ወደ መጣበት የካ ሚካኤል ተመለሰ። በዚህም የተበሳጩና የተናደዱ እድርተኞችና አንዳንድ ሰዎችም ለምን ታቦቱ ተመልሶ ሄደ በሚል ቁጭትና ንዴት መቃኞ መስራት አለብን ብለው መቃኞ መስራት ጀመሩ ይላል። መቃኞን ከሰሩ በኋላ ሚያዝያ 22 ለ23 አጥቢያ ዋዜማ ማህሌት ተቆሞ ቅዳሴ ተቀድሶ ሚያዝያ 23 1969 ዓ.ም ታቦተ ሕጉ ወደ መቃኞ ቤቱ ለመጀመሪያ ጊዜ ገባ፣ ለምእመናን አገልግሎት መስጠት ጀመረ ይላል። ክብር ምስጋና ይግባውና ይህንን ይመስላል። ሌላው ደግሞ ይህንን ቤተክርስቲያን ያስተዳደሩት ደብር አለቆችና አስተዳዳሪ የሌለበትን ጊዜ ቁጭ አድርጓል። ደብሩን በአስተዳዳሪነት የመሩት 1969 እስከ 2016 ይላል እና በዚህ መሀል ላይ ደብሩን ማን ነው የመሩት አለቆችን ስም ዝርዝር ልንገራችሁ። አባ ላይከ ማርያም ተወልደ፣ መምህር አያሌው አለሙ፣ መላከ ሕይወት ተስፋ ጀንበሬ፣ መላከ ገነት ጸጋዬ ፈንቴ፣ መምህር ጽጌ አረጋዊ፣ መምህር ማህደረ ስላሴ ተክለ ሃይማኖት፣ መምህር ሲሳይ ሳሙኤል፣ መምህር ወልደሰንበት አድሃኖም፣ መላከ ሰላም ብርሃናት አዝቀው ሌዊ ገብረአብ፣ መላከ ሰላም ኪዳን ገብረ ሕይወት፣ መላከ መንክር አባ ገብረ ኪዳን ፍስሐ፣ መላከ ሰላም አባ ክፍለ ማርያም ተክሌ፣ መላከ ሕይወት አባ ወልደሰንበት ቆሞስ፣ መላከ ፀሐይ አባ ኃይለ መለኮት ይህይስ፣ ሊቀ ጠበብት አይነ ኩሉ ስለሽ ሽበሽ፣ መላከ ብርሃን ሞገስ ካሳዬ፣ መላከ መርጌታ አባ ኪዳን አድማሱ፣ መምህር መላከ ብርሃን አባ መላከ ብርሃን መላከ አበባው፣ ሊቀ ማእምራን ጽጌ ከበረ፣ መላከ ገነት አባ ተክለ ማርያም፣ ሊቀ ስልጣናት አባ ኪሮስ ጸጋዬ፣ መላከ መዊ አባ ገብረ ስላሴ፣ አሁን ያሉት አለቃ መላከ ፀሐይ መምህር በቀለ ተሰማ። ይህንን የምታዩትን ልማት መሬቱን እጅግ አድርገው ቅጽረ ቤተ ክርስቲያኑ በውስጡ ሰፊ ቦታ ነው ያለው። ነገር ግን ምንም አይነት ልማት አልነበረውምና ልማቱም የተለያዩ አስተዳዳሪዎች አስተዳድረውታል። የራሳቸውን ስራ አሻራ አስቀምጠው ሄደዋል። ነገር ግን ደግሞ ዘመኑ ባለበትና ቦታውን የሚመጥን ውስጥ ለውስጥ ደግሞ ጽዱ የሆነ ማስቀደሻ፣ መጸለያ፣ ማረፊያ ላይን ቆንጆ የሆነ ቦታ ማድረግ ደግሞ ግድ አስፈላጊ ስለነበረ አሁን ያሉት መላከ ፀሐይ መምህር በቀለ ተሰማ ይህንን የመሰለ ግቢ አድርገው እየሰሩት ነው ያሉት። እና እንግዲህ የእግዚአብሔር ቤተሰቦች እንግዲህ ይህንን ይመስላል። ሁላችሁም አይነ ሕሊናችሁን፣ ጆሮአችሁን፣ ልባችሁን ወደ ገርጂ አድርጋችሁ ገርጂን አመሰራረቱንና ስሙን ስያሜ ከየት እንዳገኘው፣ ገርጂ የሚለውን ስም ጣሊያናዊ ስም እንደሆነ፣ ከጣሊያን የመጡ ድንጋይ ወይም ደግሞ አስፋልት የሚሰሩ ድንጋይ እዛ ያመርቱ የነበሩ ሰዎች ከሁለቱ አንዱ የአንዱ ስም እንደነበረና በዚህ ስም እንደተሰየመ፣ ቀደም ግን ወረገኑ ይባል እንደነበረ ነው። አሁን በአጭሩ ታሪኩን የሰማነውና ስለዚህ የእግዚአብሔር ልጆች አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለእግዚአብሔር ክብር ምስጋና ይግባው። በሰፊው በሌላ ጊዜ ይህን ያገኘሁት ቅድም እንዳልኳችሁ ከመጽሔት ላይ ነው። በሰፊው ደግሞ በሌላ ጊዜ ከአባቶች ከነበሩ ከቆረቆሩ ወይም ደግሞ በታሪክ ጠገብ ከሆኑ ሰዎች ጋር በመነጋገርና እነሱን ቃለ መጠይቅና መልስ ይዘን የምንቀርብ መሆኑን እያሳሰብሁኝ እኔ ስህተት ካለብኝ በጣም ይቅርታ ጠይቃለሁኝ። ከመጽሔት ላይ ያገኘሁትን ብቻ ነው ቀጥታ። እናንተም እንደኔ እንድትሰሙት ገርጂ ምንድን ነው? ማን ነው? መቼ ተመሰረተ? እነማን መሰረቱ? ታቦቱ ከየት መጣ? የሚለውን ባጭሩ ይሄ መጽሔት ወይም ደግሞ የታሪክ ያስቀመጡ ሰዎች መልስ ሰጥቶናልና፣ ስለዚህ ለነበረን ጊዜ ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር አሜን።